ያንን አዘጋጅቼ እዛ ስትመጣ የዘብር ለሁለተኛው ስትቀርብ የዘብር መጥሪያ ሰጠኋት በእጇ። ምንድን ነው አለች። የዘብር መጥሪያ ነው። የበደልኩሽ ነገር ካለ እዛ ሄደን እንተማመን፣ ያጠፋሁትም ነገር ካለ አልኳት። አልሄድም አለች። አትሄጂም? አዎ አልሄድም አለች። እሺ እሺ በቃ አመሰግናለሁ። ወንድሟም ነበር ታላቅ ወንድሟ። ይኸው እንግዲህ አልሄድም ብላለች አልኩት። ከዛ እሱም እኔ ምን ላድርግ ታዲያ ኤርሚያስ፣ እንግዲህ እኔ እናንተ ብዙ ነገር አውርተናል አለኝ። አውርተናል፣ በእርግጥ ብዙ ነገር አውርተናል ከታላቅ ወንድሟ። ከዛ እሺ አልኩኝ። ወደ ክሱ እንግዲህ ቀጠልን። ይህንን ገንዘቡን እሱ ያለውን በፍጹም አልሰራሁም ብላ አራተኛ ጊዜ ካደች። የክርስቶስን ስጋው ደግሞ ሽማግሌዎችን አፍርሳ አልታረቅም ብላ አፈረሰች። አንድ ክህደት። ሽማግሌዎቹ 2 ቀን ሙሉ ቢለምኗት ቢለምኗት እምቢ አለች። ሁለት። ሶስተኛ የሰራሁት ከዚህ ተመልሼ ከሄድኩ በኋላ 5 ሳንቲም አልሰራሁም፣ የሰራሁትንም ለቤተሰቦቼና ለራሴ ፍጆታ አጥፍቼዋለሁ ብላ ካደች። ሶስት። አራተኛ የዘብርን መጥሪያ ባምጥቼ ብሰጣት አልሄድም ብላ የዘብርን ጥሪ አልቀበልም ብላ ካደች። አራት ጊዜ። ከዛ ፍቺው ለሶስተኛ ጊዜ
ዘብር ምንድን ነው?
ዘብር ገብር።
ቴዲ mute አድርገው አንድ ጊዜ። እሺ ቀጥል አባ።
እሺ፣ እና ያንን አደረግኩኝ። ከዛ ለመጨረሻው ለሶስተኛው ቀጠሮ በቀጠሮ መሰረት ሲሄድ እሷ የለችም፣ ሌላ የሆነ ትልቅ ሰው መጣ። ምንድን ነው ይህ ስል ጠበቃ ቀጥራ ነው ሄደችው። ጠበቃ ቀጥራ ጠበቃው ፍቺውን እንዲያስፈጽምላት ጠበቃ ቀጥራ ሄዳለች አሉ። ገንዘብ ስላላት ማለት ነው። ገንዘብ ስላላት ጠበቃ ቀጥራብኝ እሷ ወደ ስራዋ ሄዳለች። እኔ እዚህ ከጠበቃው ጋር ልከራከር ማለት ነው አልኩኝ። አዎ። እና ምን ትላለህ አንተ? እኔ ክቡር ዳኛ፣ እኔ ትዳራችን ለማቆየት ያልጣርኩት ጥረት የለም። ይኸው ይሄን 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 ነገር አድርጋለች። ስለዚህ ገንዘቧንም አሽሽታለች። አሽሽታ ነው ወደ ክስ የገባችው። የእኔን ዕቃ አካፈላለሁ ብላለች። የእሷን ገንዘብ አሽሽታለች በሙሉ፣ የእኔን ዕቃ ግን ይገባኛል ብላ አቅርባለች። ተሸጦም ይሰጣት ወይም ደግሞ ትውሰድ። እኔ ከእሷ 5 ሳንቲም አልፈልግም አልኩኝ። የባንክ ቤቱ ውጤት ሲመጣ የባንክ ቤቱ ውጤት ነገሩን። ዘመን ባንክ 300,000 ብር ከወንድሟ account ወደ ራሷ አርጋ ነበር፣ የነበራት ነው የራሷ እንዳ አለች። 3,000 ብር ነው ያለው ተባለ። የዛ መልስ ኢትዮጵያ ንግድ ባንክ እኔ በስሟ ከፍቼላት ንግድ ባንክ እኔ ጋር አስቀምጬው 6 ወር ያንን ባጃጅ ግዥልኝ ብዬ እስካልኳት ድረስ ብር ስትልክ እየሄድኩ check የማደርገው እያጻፍኩ book ኡን የማስቀምጠው እኔ ጋር ነበረ። እዛ እኔ ጋር እስከነበረ ድረስ አራት ከምናምን ነበረው፣ 450,000 ብር ምናምን ይኖረዋል። ያ ነበረው። ያንን ንግድ ባንክ ገብቼ ስጠይቅ 100 ብር ነው ያለው ተባለ።
ገንዘቡ
100 ብር ነው ያለው ተባለ። ከዛ የአቢሲኒያ ሲመጣ አቢሲኒያ ሲጠየቅ 17,000 ብር እዛ አለ ተባለ። እሱን እንዴት እንደተዉት አላውቅም። እንግዲህ ስለማላውቀው ይሆን አላውቅም። እነኚህ ሁለቱን ስለማውቃቸው ይሆን አላውቅም። 17,000 ብር ነው ያለው ተባለ። ከዛ አይ በቃ ችግር የለውም፣ እኔ ከእሷ 5 ሳንቲም አልፈልግም፣ እሷ የኔን ንብረት እካፈላለሁ ብላለች፣ ትካፈል። እኔ ጉልበት አለኝ፣ ሰርቼ አሁንም አገኛለሁ። ፍርዱን መድኃኔዓለም ይፈርዳል። በቃ ፍርዱን ከመድኃኔዓለም እጠብቃለሁ። ክቡር ዳኛ ፍቺውን ይፈጽሙልኝና ወደ ራሴ ህይወት ልመለስ። ከጠበቃው ጋር የሚያከራክረኝ ምንም ጉዳይ የለኝም አልኳቸው። በጣም አዝኖ በቃ እሺ ልጅ አሉ። በዛ መሰረት ለሐምሌ 1 ቀጠሩን። እንደዛ ብለው ለሐምሌ 1 እስቲ አንተም የዚህን መልስ ይዘና አሉት ጠበቃውን። እሺ አለ። ለሐምሌ 1 ቀጠሩን። ሐምሌ 1 በቃ ልንጨርስ። ሐምሌ 1 እሱም ይዞ መጣ። ውሳኔውን ያሉትን የቤተሰቦቿን አማክሬ ልምጣ፣ እሱ እንደዚህ ካለ ቤተሰቦቿን አማክሬ ልምጣ ብሎ ነበረ። ቤተሰቦቿን አማክሮ መጣ። እሱም እንግዲህ ቤተሰቦቹን አናግሬ መጥቻለሁ። እሱም ገንዘብ የጠየቀውን ገንዘብ ካቆመ፣ ገንዘብ መጠየቁን ካቆመ እኛም እሱ ጋር ያለውን እቃ አንፈልግም እና የአንድ ሻንጣ ልብስ፣ መቀየሪያ ልብስ፣ አንድ ሻንጣ ልብስ አላት፣ እሱን አምጥቶ ይስጠን ብለዋል አለ። ከዛ አንተስ ምን ትላለህ አሉኝ ዳኛ። እኔ እቃውንም ከፈለገች ትውሰድ ብያለሁ፣ አልከለከልኩም። ልብሷንም በክብር አስቀምጫለሁ። ጫማዋን ወልውዬ በስርዓት አስቀምጫለሁ። ልብሷንም ምንም ነገር ሳልነካ እንደ ስነ ስርዓት እንደተቀመጠ አስቀምጫለሁ። አመጣለሁ በክብር። እቃውንም አልከለከልኩም። መውሰድ ከፈለጉ ይውሰዱ አልኩ። አይ እንግዲህ አንተም ያንን ካቆምክ፣ ገንዘብ መጠየቁን ካቆምክ እኛም አንተ ጋር ያለውን እቃ አንፈልግም ብለዋል። በዚህ እንትን ትላለህ። እሺ በቃ ካስፈለጉ እሺ አልኩኝ። በዛ መሰረት ከዚህ በኋላ ላትጠይቃት፣ እሷም እንደዚህ ብላ ላትጠይቅ ላትጠይቀን ብሎ
ግን አንድ ጥያቄ ለህዝቡ ግልጽ እንደሆነ ወንድሜ፣ የጠየቅከው አንተ ከእሷ ንብረት እሷ እቃ አካፍለኝ ስላለች እንጂ ገንዘብ ፈልጋ አይደለም። እቃ አካፍለኝ ስትልክ፣ አዎ፣ ይሄንን ግልጽ ማለት ሰው አንተ ገንዘብ ፈልገህ የከሰስክ እንዳይመስላቸው ግልጽ አድርገው ይሄንን በደንብ።
አብርሃሙ ስላሴ ምስክሬ ነው። እኔ አልከሰስኩም። እሷ ነች
እያለ ነው። እሷ እቃዬ ብላ ስከስ ብሏል እኮ። እቃዬ ብላ ስከስ እኔም ይሄን ካልሽ የሰራሽበት እኔ ጋር ሆነሽ የሰራሽበት ገንዘብ አለ ብዬ ጠይቄያለሁ አለ። ከመጀመሪያው ተናግሮታል። ማብራራትሽም ጥሩ ነው ተምሪ። እሺ ቀጥል፣ ጠጋ በልና ድምፅህን ጨርስና ሀሳብህን እስከ ፎቶ መቅደዱ ያለውን ቪዲዮ የሰራህበትን እሱን አጠቃልልና እኛ የምንለው ነገር ስላለ።
እሺ ወንድም አለ። ከዛ አልኳቸው እንደዛ በቃ ጨርሱልኝ አልኳቸው። ሻንጣዋን በባጃጅ አምጥተህ ለጠበቃው ብትሰጠው ምን ቅር ይልሃል አሉኝ። አረ ምንም ችግር የለ በቃ አምጥቼ እሰጠዋለሁ አልኩኝ። አምጥቼ በባጃጅ ይዤ መጥቼ ፍርድ ቤት ሻንጣዋን ለጠበቃው አስረከብኩ። ለጠበቃው አስረከብኩ። ከዛ በቃ እሷም እንግዲህ አንተም ላትጠይቅ አንተም እሷም ላትጠይቅ ከዚህ በኋላ ፍቺው ተፈጽሟል አሉ። ሌላ ነገር የለም እኮ እንደዚህ ቀደም ነው የለም። ፍቺው ተፈጽሟል ተባለ። እሺ ብዬ አመሰግናለሁ ብዬ ወደ ህይወቴ መጣሁ። ከዛ በቃ በጣም በቃ በጣም ውስጤ እንደ ሰው አልነበርኩም። ያው ፎቶ ላይ እንዳያችሁኝ በዛች በ2 ወር ነው በ3 ወር ውስጥ ስሯሯጥ በቃ ዘብር ሲሄድ ወደዛ ሲሄድ በቃ እንትን ስል ሳስብ እንቅልፍ የለም፣ ስጨነቅ ምግብ አልበላም። በቃ በጣም እንትና ብዬ ነበረ እና በቃ ወድቄ ነበረ። በጣም ያ ነገር ሁሉ ሲያልቅ ይህን ጊዜ በቃ ያልኩትን ነገር እንደዚህ ተበድያለሁ አይደለም፣ በቃ ህዝብ ሊያውቅልኝ ይገባል። ብዙ ወንድሞቼ እህቶቼ ከእኔ ትምህርት ሊወስዱ ይገባሉ። በቃ ትምህርት ሊወስዱ ይገባሉ። ስለዚህ ይሄ ክህደት መስማት አለባቸው፣ ማየት አለባቸው ብዬ በቃ ያንን ቪዲዮ ቀዳድጄ ህዝብ ይወቅልኝ በቃ ተከድቻለሁ እና ከእኔ ህይወት ተማሩ ብዬ ያንን ሰርቻለሁ። ብዙ ወንድሞቼ እህቶቼ ከእኔ ህይወት እንደሚማሩ 100%።
ትምህርቱ ላይ እንግዲህ የገባ ይገባዋል።
እኔ አንድ ደቂቃ ላውራ guys።
የደረሰ ቆይ ቆይ አንድ ጊዜ ጫጫታ እንዳይሆንብን። በመጀመሪያ ደረጃ ሀቢባ ያደረገችውን ነገር ልጁ በግልጽ መጥቶ ራሱን እንደዚህ እንዲያስረዳ ነው የፈለግነው። እየማለ እየተገዘተ ነው። ሁሉንም ነገር በሀቅና እውነትን አስይዘን መክረን ምን ብለን አይደለም እኛ ያመጣ ነው፣ የሚደግመው ነገር ነው። አሁን ዋናው ትልቁ ነገር የሀቢባ ጉዳይ እሱ የመለሰው መልስ በቂ ነው። በዚህ ልክ የተጎዳን ሰው ነው እሷ ሸልማ ጀግና ተበረታቺ፣ ከፍ በይ ዝቅ በይ። አሁን እኛ የምንፈልገው አንድ ጥያቄ ነው ልጠይቅ። ልጅቷን ታፈቅራታለህ? እውነቱን ተናገር።
እኔ
ታፈቅራታለህ? አሁን በአሁኑ ሰዓት ባለህበት ታፈቅራታለህ ወይ?
ኧረ አሁንማ በጣም ልቤ ተሰብሯል። ልቤ ተሰብሯል።
ልብ ተሰብሯል፣ ግን ታፈቅራታለህ ወይ? እሱን መልስልን አንድ ጊዜ።
ችግር የለውም። የምትወዳት ከሆነ ማፍቀር ጸጋ ነው። እሺ ወንድሜ ተናገር፣ ምንም ችግር የለውም። መታደል ነው እንደውም።
አትፍራ። እውነት ውስጥ ላይ ያለውን ነገር ተናገር።
ስለማፈቅራት 5 ዓመት ሙሉ የጠበኳት እኮ ስለማፈቅራት ነው።
እሺ፣ ስለዚህ ልጅቷ ካለች እየሰማሽ ከሆነ።
ነይ አሁን ለዚህ ለተናገረው ነገር መልስ ስጪ። ከቻል ወደ ሌላ ጉዳይ ከመግባታችን በፊት፣ አንቺ ጥፋተኛ ነሽ እሱ ጥፋተኛ ነው ከማለታችን በፊት፣ የምትስማሙ ከሆነ እንድናስማማችሁ፣ ገንዘብ እዚህ መካከል ላይ እሱ ቸግሮት የጠየቃት ጥቃቅን ገንዘብ ያቺ ናት እጸብ ያደረሰ። ያው በጀርባ በኩል የተመከርሽው ነገር አለ ከእሱ እንደሰማ ነው፣ ያንቺንም ሰምተናል። 50,000 ብር ገንዘብ ሆና እንግዲህ አንድ አንበሳም ተሸልመሻል። እሱ ምንም ቀላል ነገር ነው። ነይና guest ላይ ገብተሽ የምትስማሙበት መንገድ ካለ ወደ ቤተሰብ መልሰን እነዛ ያስማሟችሁ ሽማግሌዎች መልሰን ተስማምታችሁ እሱም የሚቋቋምበትን መንገድ እኛ እዚህ ከወንድም ከእህቶቻችን ጠይቀን 10ም 5ም የበለጠ አንቺን ከጠየቀሽ ገንዘብ በላይ እናደርግለታል። ግን